ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ የዕለቱ ቃል ላይ የእግዚአብሔርን ቃል ለሕይወታችን የምንጠቀምበትን የሕይወት ስርዓት በየቀኑ የምንማርበት የምንመገብበት ነው። እግዚአብሔር አምላክ በመጽሐፍ ቅዱሳችን ውስጥ እንደተገለጠው ታምራትን በማድረግ የሚታወቅ አምላክ ነው። ታምራቱ ግን የተቀመጠበት ስፍራ እምነት ነው። መጽሐፍ ቅዱሱ እምነት የእግዚአብሔር ታምራታዊ ኃይል መገለጫ መንገድ እንደሆነ ይናገራል። እምነት ደግሞ የሚመጣው ከመስማት ነው። መስማት ደግሞ በእግዚአብሔር ቃል ነው። ሐሳባችንን ወይም ምኞታችንን ብናምን የእኛ ቃል ስለሆነ እግዚአብሔር ሊሰራልን አይችልም። ነገር ግን እግዚአብሔር አምላክ ስራውን የሚሰራው በቃሉ ውስጥ ስለሆነ ቃላችሁን በእግዚአብሔር ማንነት ብትሞሉት እግዚአብሔር አምላክ በሕይወታችሁ ላይ የተለየን መለኮታዊ መካፈል ያደርግላችኋል። የእግዚአብሔርን ቃል የሚቀበል ሰው የእግዚአብሔርን ሕይወት ይለማመዳል። የእግዚአብሔር ቃል የተአምራት ምክንያት ነውና መጽሐፍ ቅዱሳችን ታምራቱን ሳይሆን ምክንያቱ የሆነውን ቃሉን በማግኘት ታምራት እንደምናገኝ መጽሐፍ ይናገራል። ዓይኖቼን ክፈት ከሕግ ታምራት አያለው ተብሎ ተጽፏልና ነው። የእግዚአብሔር አምላክ በቃሉ ላይ ዓይኖቻችንን ሲከፍት በዛ ውስጥ ታምራት እናያለን ማለት ነው። ታምራታችን ደግሞ የጸና ስለሚሆን በመለኮታዊ ስርዓት ክብር እንካፈላለን ማለት ነው። ዛሬ ከኔ ጋር የምንመለከተው የእግዚአብሔር ቃል እምነትህን ተናገር የሚለውን ሐሳብ ነው። እምነት በጣም በብዙ ሰዎች ዘንድ ትርጓሜው የተለየ ወይንም ደግሞ ድፍረት ወይንም መናገር መጮህ ምናምን ይመስላቸዋል። ግን አይደለም። እምነት የሚባለው ነገር በመጀመሪያ የሚመሰረተው በእግዚአብሔር personality ላይ ነው። የእግዚአብሔር personality ማንነቱን ነው የምናምነው። ከዛ እምነት የሚመጣልን ከእግዚአብሔር ባህሪዎች ተነስተን ነው። የእግዚአብሔር ባህሪዎች ደግሞ ለምሳሌ ቸር መሆኑን ስታምን ነው ወደ እግዚአብሔር ምትጸልየው። እግዚአብሔር ይሰጠኛል፣ ያዘጋጅልኛል ብለህ በእግዚአብሔር ባህሪ ላይ መሐሪ መሆኑን ስታምን ነው እግዚአብሔር መሐሪ ነው ብለህ በምህረቱ ላይ ተደግፈህ የምትመጣው። ስለዚህ እግዚአብሔር አምላክ አሁን በምህረት በማንነቱ እያወቅነው እንድንሄድ ይፈልጋል። ያ ደግሞ እምነታችንን ጽኑ ያደርግልናል። ያንን የእግዚአብሔርን ባህሪ የምንማረው ደግሞ ከመጽሐፍ ቅዱስ ቃል ውስጥ ነው። እምነት ከመስማት ስለሆነ አንድ ሰው ግን እምነት ላይ ከደረሰ በኋላ በዚያው በደረሰበት የእምነት ስርዓት ላይ መቆም የለበትም። የእግዚአብሔርን ቃል ሰምቶ በልቡ ካመነ በኋላ እርሱ ውስጥ ገብቷል ማለት ነው። ዛሬ የምንመለከተው ሐሳብ ያመንከውን ተናገር የሚለው አንተ ጋር እምነት ከተፈጠረ በኋላ ከእግዚአብሔር personality ወደ ባህሪው፣ ከባህሪው ወደ ቃል መረዳት፣ ከቃሉ መረዳት ቀጥሎ በልብክ ውስጥ እምነት ይፈጠራል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል ያልሰሙበትን እንዴት ያምናሉ ይላል ሮሜ መጽሐፍ ላይ። ስለዚህ እምነት ላይ ደርሰሃል። ካመንክ በኋላ ቁጭ ብለህ ትጠብቃለህ ወይ? ካመንክ በኋላ ተስፋ እያረክ ትኖራለህ ወይ? ካመንክ በኋላ ምንድን ነው በሕይወትህ ላይ የሚፈጠረው? አንድ ሰው በእግዚአብሔር አምኗል እምነት አለው ካልን በኋላ ቀጥሎ ምን ይሆናል ተብሎ ነው መጽሐፍ ቅዱስ ላይ የተጻፈው። ይሄንን ነገር በደንብ እንድታስተውሉ ፈልጋለሁኝ። በመጽሐፍ ቅዱስ ውስጥ እምነት ተብሎ የተጠራው ነገር ወደ እምነት ከደረሰ በኋላ የሚቀጥለው ስርዓት መገለጥ ነው። አንተ ልብ ውስጥ ነው እምነት ያለው። እስኪ ይህንን ቃል ከኔ ጋር እንመልከተው። በማርቆስ ወንጌል ምዕራፍ 11 ላይ ቁጥር 23 ላይ እንደዚህ ይላል፣ እውነት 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 እላችኋለሁ ማንም ያለው ነገር እንዲደረግለት በልቡ ሳይጠራጠር ቢያምን፣ በልቡም ሳይጠራጠር ይህን ተራራ ተነቅሎ ወደ ባህር ተወርወር ቢል ይታዘዝለታል። እንዴት እንዳስቀመጠው አያችሁ? በልቡ ሳይጠራጠር። እምነት እኮ operate የሚያደርገው ልብክ ውስጥ ነው። እምነት በአንተ ውስጥ ተፈጥሯል፣ ወይንም እምነት በውስጥህ አለ ብለን የምንለው ልብክ ውስጥ ነው። ልብህ ነው እምነትህን የሚያጸናልህ። መጽሐፍ ሲናገር በሮሜ 10 ላይ ሰው በልቡ አምኖ ይጸድቃል ይላል። ወደ ልብህ እምነት ይገባል። ከዛ በኋላ እምነት እንዴት ነው operate የሚያደርገው? እንዴት ነው የሚገለጠው?
አያችሁ፣ በጣም ብዙ ሰዎች ስትናገሩ እንደዚህ ይሆናል፣ በልባችሁ ያለውን እንዲህ ይደረጋል፣ ጌታ እንዲህ ያደርግልኛል፣ እግዚአብሔር እንዲህ ብሏል፣ በሕይወቴ እንዲህ ይሆናል፣ ባለጠጋ ሆናለሁ፣ ጤነኛ ሆናለሁ፣ ጤነኛ ነኝ፣ ባለጠጋ ነኝ፣ ከብሬያለሁ፣ ጻድቅ ነኝ እያላችሁ ስታወሩ ሰዎች ምን ያስባሉ? ፎካሪ ትመስሏቸዋላችሁ፣ ወይንም ደግሞ ለፍላፊ ትመስሏቸዋላችሁ፣ ወይንም ዝም ብሎ በቃ ይሄ እምነት ትምህርት እያሉ ዝም ብለው ይቀባጠራሉ ብለው የሚያውቁ መስሏቸው ሰዎች ብዙ ይናገራሉ። ነገር ግን እምነት ልብክ ውስጥ እስኪደርስ ድረስ process አለው። ልብክ ውስጥ እምነት ከገባ በኋላ ግን ሌላ መንገድ የለም። በልብህ ያለውን እምነት ልትገልጥበት የምትችለው ብቸኛ መንገድ አንደበትህ ነው። ልብክ ውስጥ ነው ያለው። ሰው በልቡ አምኖ ይላል። እምነት ከውጭ የሚሆን ነገር አይደለም። እምነት ድርጊት ሲሰራ ኦ ተሰራ የምንለው ነገር አለም። እምነት በልባችን ውስጥ ያለ confidence፣ assurance፣ የእግዚአብሔር ቃል እርግጠኝነት ነው። ልብክ ውስጥ ያለው ይሄንን እርግጠኝነት፣ ልብክ ውስጥ ያለውን ይሄንን በእግዚአብሔር ላይ ያለህን መታመን፣ እርግጠኛ የሆንክበትን ነገር ምን ብታረገው ነው የሚገለጠው፣ ወደ መገለጥ የሚመጣው? ስለዚህ ነው እምነታችሁን ተናገሩ ብዬ ዛሬ የምናገረው። መዝሙር 116 በቅንፍ እንደዚህ ብሎ ይናገራል። መዝሙር 116 ላይ ስታነቡ አመንኩ ስለዚህ ተናገርኩ። አንድ ሰው ካመነ ቀጥሎ ምን ይሆናል ተብሎ ሲጠየቅ ይናገራል ነው የሚለው። አሁን ያመነ ሰው በጣም በብዙ እንትን ውስጥ አምናለው ጌታ ይፈውሰኛል፣ አምናለው እንትን ይለኛል፣ አምናለው ይባርከኛል፣ አምናለው ጌታ ያጸድቀኛል አይደለም። አመንክ፣ አዎ ተናገረው። መጽሐፍ ቅዱሱ በልብህም በአፍህም ሆኖ ቃሉ ቀርቦልሃል ነው የሚለው። አፍህ ላይ የሚገለጠው ቃል የልብህ ውስጥ ያለ እምነት እንደሆነ ታውቃለህ። ስለዚህ በመጽሐፍ በዚህ ስፍራ ላይ አመንኩ ስለዚህ ተናገርኩ። ወገኖቼ መናገር ግዴታችሁ ነው። ያልተናገረ ሰው አይድንም፣ አይጸድቅም። መጽሐፍ ቅዱሳችን ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ለምንድን ነው ጌታ ኢየሱስን የምናስቀብላቸው? ለምንድን ነው confess የምናደርገው? ለምንድን ነው በልባችን ያመንነውን በአፋችን መናገር እንዳለብን ጌታ ኢየሱስ ራሱ የሚያስተምረው? በወንጌል ላይ መጽሐፍ ቅዱስ ላይ ሲናገር ማርቆስ 5 ላይ ያንን ሰው እምነትን ጨምርልን፣ የዛን ሰውዬ ልጅ ደቀ መዛሙርቱ መፈወስ አቅቷቸው እምነትን ጨምርልን ሲሉት ለሚያምን ሁሉ ይቻላል አለ። ለሚያምን ሁሉ ይቻላል። Okay፣ እንደሱ ከሆነ አሉት እምነታችንን ከፍ አድርገው ትልቅ አድርግልን፣ እምነታችንን እንደዚህ አድርገው ሲሉት የመለሰው መልስ ስሙ። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይሄንን ተራራ ተነቅለ ወደ ባህር ተተከል ብትሉት ይታዘዛችኋል። በሌላ አማርኛ የእምነታችሁ ማነስ የእምነታችሁ መተለቅ አይደለም። ሰናፍጭ ቅንጣት ታህል፣ ሰናፍጭ ከጤፍ ታንሳለች። እሷን የምታህል ዘር እምነት ውስጣችሁ ካለ የእምነትን መገለጥ አድርጉ። ጌታ እኮ እዛ ጋር የተናገረው የእምነት size ን አይደለም፣ የተናገረው የአንደበታችሁ መከፈት ነው። ሰዎች የአንደበት መከፈትን፣ የአንደበት መለቀቅን የእምነት መገለጥ አድርገው አይወስዱም። ሰናፍጭ እንኳን ቢያክል እምነት አፍህን ክፈት። ተራራ ያክል እምነት ይዘህ ዝም ካልክ ምንም የሚፈጠር ታሪክ የለም። እምነትህ እንዲሰራ ከፈለክ፣ እምነትህ እንዲገለጥ ከፈለክ የእምነት የመገለጫ መንገዱና በሩ አንድና አንድ ነው። እርሱም መናገር ነው። ስትናገሩ ወደ መገለጥ ይመጣል። ስትናገሩ ወደ መሆን ይመጣል። ካልተናገራችሁ ግን ወደ መገለጥ አይመጣም። መናገራችሁ የእምነታችሁ መገለጥ ስለሚያጸናው። የእምነትህ size ምን ያህላል፣ የእምነትህ አቅም ምን ያህላል አይደለም ጥያቄው። ውስጥ እምነት እንዳለ እርግጠኛ ከሆንክ መናገር ነው ያለብህ። ካልተናገርክ አይሰራም። እንዲህ እንበል፣ እግዚአብሔር person ኡ ላይ አመንክ፣ እምነትህ በእግዚአብሔር personality ነው። የእግዚአብሔር ባህሪያት ላንተ የእምነት ምክንያቶች ሆኑልክ።
ከዛ የእግዚአብሔር ባህሪያት በእግዚአብሔር ቃል ተረዳኸው፣ የእግዚአብሔርን ቃል ተቀበልክ፣ የእግዚአብሔርን ቃል ሰማህ፣ ወደ ውስጥ ዘር ሆኖ ገባልህ፣ በልብህ ውስጥ እምነትን ፈጠረልህ። ከዛስ በቃ ልብህ ድረስ ነው አይደለም፣ ልብህ ድረስ አይደለም። መውጣት አለበት፣ መነገር አለበት፣ መታወጅ አለበት። የእግዚአብሔር ባህሪ አንተ ጋር ከመጣ በኋላ በልብህ ውስጥ እግዚአብሔር ያንን እንደሚያደርግ እርግጠኛ ከሆንክ በኋላ መናገር አለብህ። አንደበታችሁ እንደሆነ ታውቃላችሁ፣ የልባችሁ መገለጫ በር። ሰው በልቡ አምኖ በአፉ መስክሮ የሚለው ከልባችሁ የሚወጣው ነገር ውስጣችሁ ያለውን ነገር የሚገልጠው አንደበታችሁ ስለሆነ ነው። ስለዚህ ምንድን ነው የምትናገሩት? ያመንከውን ተናገር ነው ርዕሴ። አሁን መናገር ከገባችሁ በምትቀጥለው 2 ደቂቃ አንድ ነገር ማድረግ እንዳትረሱ። የምትናገሩት ነገር የምታውቁትን አይሁን፣ አይምሯችሁ ላይ ያለውን አይሁን፣ የምታምኑትን ተናገሩ። አይምሮክ ላይ ያለው ነገር reasonable ነው። እንዳንተ እውቀት፣ እንዳንተ መረዳት፣ እንዳንተ አስተያየት ያንን ነው የምታክለው፣ ያንን ነው የምትናገረው። ያንተን እውቀት፣ ያንተን መረዳት። እምነት ግን በእግዚአብሔር personality ላይ ስለሆነ እግዚአብሔር ነው ያለህን እንዴት እንደሆነም ባታውቀው ይሆናል። አንተ ስላወቅከው አይደለም የሚሆነው፣ አይምሮክ ስለገባው አይደለም የሚሆነው፣ ልብክ ውስጥ የእግዚአብሔርን ቃል ስለተቀበልክ ነው። ትንቢት ሰምታችሁ ታምናላችሁ አይደል? አዎ። እንዴት እንደሚሆን ታውቃላችሁ? በምን በኩል እንደሚሆን ታውቃላችሁ? አታውቁም። ግን የሰማችሁትን ቃል በእምነት ተቀብላችሁ ነው። የሰማችሁትን ቃል አድርጋችሁ ነው። አጋንንት ውጣ ብለህ ትናገራለህ አይደለም? ይወጣልሃል። በምን አወክ? Normally እኮ ምንም መረጃ ለነፍስህ የላትም። ግን አምነህ ነው act የምታደርገው። አሁንም ልንገራችሁ፣ በጤንነታችሁ ላይ እግዚአብሔር ልጅ ኢየሱስ ማረጋገጫውን በቁስሉ ስለሰጣችሁ ተናገሩ። እኔ ጤነኛ ነኝ በሉ። በሽታችሁን አትቀበሉ። የምታዩትን አትከተሉ። ሰዎች በዙሪያችሁ የሚሏችሁን አትስሙ። በእምነት የምትቆሙ ከሆነ ተናገሩ። እግዚአብሔር አባታችን ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 2 ላይ ምድር ባዶ ሆና ቅርጽ አልባ ሆና አንዳች የሕይወት ስርዓት ሳይኖርባት መጽሐፍ እንደሚናገረው ጨለማ በጥልቁ ላይ ሸፍኗት እያለ ቁጥር 3 ላይ እግዚአብሔርም አለ ብርሃን ይሁን። እስኪ ተመልከቱት እንዴት ተደርጎ እንደተቀመጠ። እግዚአብሔርም አለ ብርሃን እያየ ነው እግዚአብሔር ብርሃን ይሁን ያለው አይደለም። እግዚአብሔር ብርሃን እንዲሆን ነው የፈለገው። ስለዚህ እግዚአብሔር ብርሃን ይሁን አለ። ወገኖቼ የምታዩትን ነገር አትናገሩ። የምትናገሩት ነገር ይሆናል። የምትናገሩት ነው ወደ መሆን የሚመጣው። ብርሃን ይሁን አለ፣ ብርሃንም ሆነ። ስትናገሩት ወደ መገለጥ ይመጣል። እኔ ብሩክ ነኝ፣ ባለጠጋ ነኝ፣ ጻድቅ ነኝ፣ ቅዱስ ነኝ፣ ስልጣን ተሰጥቶኛል፣ ሁሉ ከእግሬ በታች ነው። ልጆቼ ብሩክ ናቸው፣ ኑሮዬ፣ አገሬ ሰላም ነው። መልካም ተናገሩ፣ መልካም ትሆናላችሁ። መጽሐፍ ሲናገር አንደበታችሁ በሚናገረው ቃል በእርሱ ሕይወታችሁ ፍሬ እንደሚጠግብ ይናገራል። ሰው ከአፉ ፍሬ ሆዱ ይሞላል ይላል። ከአፋችሁ ፍሬ ነው ሆዳችሁ የሚሞላ ውጤቱን የምታገኙት። የአፋችሁ ፍሬ ምንድን ነው? እሱ ነው የህይወት ኃይላችሁ። ስለዚህ የምትናገሩት የምታውቁትን አይሁን፣ የምትናገሩት ዙሪያችሁ ያለውን አይሁን፣ የምትናገሩት የምታምኑትን ይሁን። መጽሐፍ ቅዱሳችን አመንኩ ስለዚህ ተናገርኩ ይላል። ቃሉን ላንብብላችሁ። እኔም እጅግ ተቸገርኩ ይላል መዝሙር 116። እኔም ከድንጋጤ የተነሳ ሰው ሁሉ ሐሰተኛ ነው አልኩ። አያችሁ፣ የምታዩት በዙሪያችሁ ያለው ሁሉ ነገር ሐሰት ነው፣ ውሸት ነው። ይልቁ እምነታችሁን ተናገሩ። ስላደረገልኝ ሁሉ ለእግዚአብሔር ምን እመልሳለሁ ይላል። አያችሁ፣ ለምን እንደምትናገር ታውቃለህ? ስላመንክ ነው። ምንድን ነው ያመንከው? እግዚአብሔር በክርስቶስ አድርጎልኛል። ስላደረገልኝ ለእግዚአብሔር ምን እመልሳለሁ? ገና ገና ወደ መገለጥ አልመጣም። ሰዎች ገና አላዩትም። ሁኔታዎች ተደርጓል ብለው ማረጋገጫ አልሰጡም። ግን አንድ ነገር እርግጠኛ ነህ፣ እግዚአብሔር አድርጎልሃል። ስላደረገልኝ ለእግዚአብሔር ምን እመልሳለሁ? ለእግዚአብሔር የምመልሰው የለኝም ብሎ የተናገረው አድርገህልኛልና የሚለውን ስለሚያምን ነው።
እጅግ የተቸገረው ደግሞ በዙሪያው ያሉ ሰዎች ሁሉ የተደረገው ገና ወደ መገለጥ ስላልመጣ confused አድርጓቸዋል። ስለዚህ ሰውየው ሲጠይቁት እንዲህ ብሎ መለሰላቸው፣ አመንኩ፣ ስለዚህ ተናገርኩ። እንግዲህ በዙሪያችሁ ላሉ ሁሉ ተናገሩ እግዚአብሔር ያደረገላችሁን። ተደርጎ አልቋል። በእርሱ ሥራ ሁሉ አሜንና አዎን ሆኗል። በእምነት ተናገሩት፣ በዙሪያችሁ ያሉት ያዩታል። አመንኩ፣ ስለዚህ ተናገርኩ። ያመንኩትን እንጂ የማየውን አልናገርም። ሻሎም።